ወደዚህ ይዛችሁልን የምትመጡት ጋዜጠኞች የኢሳት ማኔጀር በመሆን ለበርካታ ዓመታት እየሰራ የሚገኘውና አሁን ደግሞ በጋዜጠኝነት እንዲሁም በኢትዮጵያ ታሪክ ውስጥ አነጋጋሪ ታሪክ መስራት የቻለው አበበ ገላው። ሌላው ከዲሲ የመጣው አሁን የተዋወቃችሁት በክቡር ጠቅላይ ሚኒስትር አበበ ገላው ይኸው እየታያችሁ ነው። እዛ ጋ ሆኖ አበበ ገላው እንኳን ደህና መጣ። ለእውነት ምን ያህል እንደታገሉ፣ ለእውነት ምን ያህል እንደቆሙ ጊዜው ደርሶ ተገልጦ በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር የተመሰከረለት ሲሳይ አጌና። ሲሳይ አንድ ጊዜ ተነስልን። ሲሳይ ድጋሚ እንኳን ደህና መጣ። ይህ የኢሳት ድምፅ ነው። ጋዜጠኛ ሲሳይ አጌና። ብዙዎቹ ከጋዜጠኝነቱ ባሻገር የሰብአዊ መብት ተሟጋችም ጭምር አድርገው ይቆጥሩታል። በሀገራችን በገዢዎቻችን አማካኝነት የተፈጸሙ ድብቅ ሴራዎችን በማጋለጥ ለሰው ልጆች ሰብአዊ መብት መከበር በመታገል አስገራሚ ዘገባዎችን እየሰጠን የሚገኘው ጋዜጠኛ ወንድማገኝ ጋሹ። ወንድማገኝ እንኳን ደህና መጣ። በሁላችንም ልብ ውስጥ ያለ ዕድሜዋ ቦታ የተሰጣት፣ በስራዋ ስሟን ከፍ ማድረግ የቻለች የትንሽ ትልቅ ምናለሽ መቲ መታሰቢያ ቀጸላ መቲ የሴቶች ምልክት ምናለሽ መቲ፣ በጣም እናመሰግናለን። ማነው? መሳይ መኮንን። በሬዲዮ ተስረቅራቂ ድምፁ ሁላችንም የምናውቀው ኢሳትና ሰበር ዜና ሲነሳ መሳይ ከበደ ሁሌም አለ። መሳይ እንኳን ደህና መጣ መሳይ። የኢሳት ሬዲዮና ቴሌቪዥን ከሀገር ውስጥ አልፎ በመላው ዓለም እውነት ለዓለም እንዲገለጥ ካደረጉ ቋንቋዎች መካከል የእንግሊዘኛ ቋንቋ ስርጭቱ አንደኛው ነው። በዚህ የእንግሊዘኛ ቋንቋ ስርጭቱ የኢሳትን ዓለም አቀፋዊ ተቀባይነት ከፍ ካደረጉት ጋዜጠኞች መካከል ከዲሲ የመጣው እንግዱ ወልዱ። እንግዱ የእንግሊዘኛ department ምልክት ነው። እናመሰግናለን። ኢሳት ቅድም ተናግረናል አይደል? ለንደን፣ አምስተርዳም እያልን ጣቢያዎቹን ተናግረናል። ሁል ጊዜም አምስተርዳም ላይ ዜና ሲለቀቅ ፊት አውራሪ ሆና ከፊት የምትገኘው ሴቷ ምልክታችን ገሊላ መኮንን። ገሊላ በተለያዩ የመዝናኛ ዝግጅቷ ጭምር ህዝባችን ጋር እየደረሰች ነው። ገሊላ መኮንን። ሌላው እኛ ጋዜጠኞች እንኳን ሞክረነው ሞክረነው አቅቶናል። የእሱን ትንፋሽ ከእሱ ትንፋሽ ጋር ሊወዳደር የሚችል ኢትዮጵያ ውስጥ አንድ ሰው ቢኖር ነፍሱን ይማረውና ክቡር ዶክተር አርቲስት ጥላሁን ገሰሰ ነበረ። አንድ ዜና በአንድ ትንፋሽ ሲጥ የሚያደርገው አፈወርቅ አግደው ድምፀ መረዋው በአንድ ትንፋሽ አንድ አርዕስተ ዜና አፈወርቅ አግደው። የኢሳት የሴቶች ተሳትፎ እንዲጎላ በተለይም ደግሞ ኮስተር ያሉ ነገሮችን በመረዋ ድምጿ ለስለስ አድርጋ የምታቀርበው ደርባባዋ የኖርዌይ ተወካይ ሰርካለም ታዬ፣ ጋዜጠኛ ሰርካለም ታዬ እንኳን ደህና መጣሽ።
ባሻገር የራሱን ግጥሞች እያዘጋጀ ጋሽ ጎንጤን ሆኖ በነገር እየጎነጠ ለእውነት እየተሟገተ የተለያዩ ትንታኔዎችን እያዘጋጀ ኢሳትን እንድንመለከት ከሚያደርጉን ጋዜጠኞች መካከል ጋዜጠኛ ደረጀ ሀብተወልድ። ደሬ። ደረጀ ሀብተወልድ እንኳን ደህና መጣ፣ እንኳን ለሀገራችሁ አበቃችሁ። የኢሳት ባልደረቦች በጣም ብዙ ናቸው። ሁሉም ከመጡ ኢሳት ቤቱ ባዶ ይቀራል። ባዶ እንዳይቀር ብለው ተወካዮቻቸውን ላኩ። ከአሜሪካን፣ ከለንደን፣ ከአምስተርዳም፣ ከኖርዌይ ያሉ ተወካዮቻቸውን አስተዋወቅን። እዚሁ ወደ አንድነት ከመመለሳችን በፊት ሁለት የሚለው ስማችን ኢትዮ ኤርትራ ተብሎ ወደ ፍቅር ከመለወጡ በፊት ኤርትራ ቁጭ ብለው ሚስጥር እየፈለፈሉ ለመላው ዓለም በተለይም ለኦሮምኛ ቋንቋ ተናጋሪዎች መረጃዎችን ያቀረቡልን የነበሩት የኦሮምኛ ቋንቋ ዘጋቢዎች ጠይብ ካዲና አማኑኤል መንግስቱ ወደፊት ውጡልን። ከአስመራ ሁለቱን ጋዜጠኞች ከአስመራ በኦሮምኛ ቋንቋ መረጃ በመስጠት ሁሉንም በጣም እናመሰግናለን። እስቲ በጅምላ እንዴ እናመሰግናለን በሉልን።